የትምህርት ሚኒስቴር የዩኒቨርሲቲ መምህራን የደሞዝ ማሻሻያ ጥያቄ አይመለከተኝም ሲል ለአሻም ተናገረ። ዩናይትድ ስቴትስ አሜሪካ በኢትዮጵያ የተስፋፋው እገታ ወንጀለኞችን የሚያበረታታና የሕግ የበላይነትን የሚያዳክም ነው አለች። የደብረ ማርቆስ ከተማ አስተዳደር ፖሊስ መምሪያ በአሽከርካሪዎች እንቅስቃሴና በቤት አከራዮች ላይ ገደብ ጣለ። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ግራ ካጋባው የሀገሪቱ ምርጫ በኋላ ጠቅላይ ሚኒስትር ጋብርኤል አታል ለጊዜው በቦታቸው እንዲቆዩ ጠየቁ። የትምህርት ሚኒስቴር የዩኒቨርሲቲ መምህራን የደሞዝ ማሻሻያ ጥያቄ አይመለከተኝም ሲል ለአሻም ተናገረ። ከ2 ሳምንታት በፊት በመንግስት ዩኒቨርሲቲዎች የሚያስተምሩ መምህራን ለበርካታ ዓመታት ደሞዝ ማሻሻያ ባለመደረጉ የኑሮ ውድነቱን ለመቋቋም በጉልበት ስራና በሹፍርና ተሰማርተናል ሲሉ ለአሻም መናገራቸው አይዘነጋም። ኢየሩሳሌም አለሙ።
በኢትዮጵያ የሚገኙ የመንግስት ዩኒቨርሲቲዎች ተጠሪነታቸው ለኢፌዴሪ ትምህርት ሚኒስቴር መሆኑ ይታወቃል። በእነዚህ የተለያዩ ትምህርት ተቋማት የሚያስተምሩ መምህራን ከ2 ሳምንት በፊት የደሞዝ ማሻሻያ ሳይደረግ በርካታ ዓመታት መሻገሩን ተከትሎ የኑሮ ውድነቱን ለመቋቋም በጉልበት ስራና በሹፍርና መሰማራታቸውን አሻም መዘገቡ አይዘነጋም።
እነዚህ መንግስት ሰራተኞች፣ መምህራን፣ ሌሎችም ጨምሮ middle class ነበሩ። ግን አሁን ምን እየሆኑ በጣም blue collar እየሆኑ ይሄ ወዛደር እየሆኑ። በነገሮች ላይ አንድ ነገር ልንገርሽ፣ መምህራን የቀን ሰራተኛ ናቸው። አሁን ልንገርሽ፣ እኔ survive ስለማድረግ I do whatever፣ በቃ ማንኛውም ስራ እየሰራው ነው የሚገኘው። ይሄ የቀን ስራ እንደውም አይገባሽም። ይሄ የጉልበት ስራ ልበልሽ። እሺ። ስለዚህ ማሳ የሚሆኑ ብዙ በተለይም በደቡብ ክልል የሚታወቁ አካባቢዎች አሉ። ስለዚህ የቀን ስራዎች ለምሳሌ እህል መውቃት አንዱ ነው። ጭቃ መመረግ ሌላኛ ነው። እንጀራ መብላት አጥቶ ቅጣ መብላት ተቸግሮ
ዛሬ ላይ ከማንም በላይ የሚቸገር even ባጃጅ ገዝቶ የሚነዱ ሁሉ አሉ። የሰውን ባጃጅ ሁሉ እየነዱ ልጆቻቸውን ለማሳደግ ጥረት የሚያደርጉ መምህራን እንዳሉ አውቃለሁ። ተማሪ ሁሉ ድሮ መምህራን እኮ ወፋፍራም ነበሩ፣ አሁን ላይ ምን ሆኖ ነው መምህራን እስከሚሉ እስከሚታዘቡ ድረስ ቀበቷቸው እስኪከዳ ብዙ መምህራን በኢኮኖሚ ችግር ውስጥ እንዳሉ ለመግለጽ ያህል ነው።
አሻም ስለምን የደሞዝ ማሻሻያው ሳይደረግ ዘገየ ስትል ለገንዘብ ሚኒስቴር ለሰነዘረችው ጥያቄ ተቋማቱ ተጠሪነታቸው ለትምህርት ሚኒስቴር በመሆኑ ቅድሚያ የሚመለከተው እሱን ነው ሲል በወቅቱ ዘገባ የሚኒስቴሩ የበጀት ዳይሬክተር ጥላሁን ወልዴ ለአሻም መግለጻቸው ይታወቃል። አሻም እነዚህ የመንግስት ከፍተኛ ትምህርት ተቋማት ተጠሪ ለሆኑት የኢፌዴሪ ትምህርት ሚኒስቴር በስልክና በአጭር የጽሁፍ መልእክት ምላሽ እንዲሰጥበት ጠይቃለች። ሆኖም ግን በደብዳቤ ጥያቄዎቻችሁን አካታችሁ አቅርቡ ማለታቸውን ተከትላ አሻም ግልጽ ደብዳቤ ለሚኒስቴሩ አቅርባ ከአንድ ሳምንት ለተሻገረ ጊዜ ምላሻቸውን ስትጠባበቅና በስልክና በአጭር የጽሁፍ መልእክት ጭምር ምላሽ እንዲሰጡበት ስትወተውት ቆይታለች። ይሁን እንጂ የሚኒስቴሩ የሕዝብ ግንኙነት ቢሮ አሻም ላቀረበችው የመምህራኑ ጥያቄ ምላሽ የሚሰጥ የሚመለከተው የስራ ክፍል ኃላፊ ከመመደብ ይልቅ የተለያዩ ምክንያቶችን በማቅረብ ጉዳዩ መልስ ሳያገኝ እንዲጓተት ሲያደርግ ቆይቷል። በመጨረሻም የሚኒስትሩ የሕዝብ ግንኙነት ቢሮ የመምህራኑ ጥያቄ አይመለከተኝም ብሏል። ቢሮው አክሎም የመምህራኑ ጉዳይ ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት በሕዝብ እንደራሴዎች ምክር ቤት በነበራቸው ቆይታ ምላሽ ሰጥተውበታል በማለት ምላሽ ከመስጠት ተቆጥቧል።
የመምህራን ደሞዝ ከአንዳንድ ክልል ጋር ተያይዞ የተነሳው ከማንም በላይ ሕይወታቸውን፣ እውቀታቸውን፣ ጊዜያቸውን የሚገብሩ የስራ መስኮች ሆነው ሲያበቁ በቂ ክፍያ የማያገኙ ናቸው። ያልተከፈለው አይደለም ሁሉም። በዚሁ አጋጣሚ የተከበረው ምክር ቤት ከከፍተኛ ይቅርታ ጋር ለኢትዮጵያ መምህራንና ወታደሮች ክብር እንዲሰጥልኝ በታላቅ ትህትና እጠይቃለሁ።
የትምህርት ሚኒስቴር ጠቅላይ ሚኒስተሩ በመምህራኑ ጉዳይ ላይ ምላሽ ሰጥተውበታል ይበል እንጂ ጠቅላይ ሚኒስትር አብይ አህመድ ለእንደራሴዎቹ ከሰሞኑ በሰጡት ማብራሪያ ለመምህራኑ ምስጋና ከመቸርና ወደፊት የመምህራኑ ሕይወት በሚያሻሽሉ ስራዎች ላይ እንደሚሰሩ ከማመላከት ባለፈ በየትኛው የትምህርት ደረጃ ስለሚያስተምሩት መምህራን ስለመሆኑ በግልጽ የተናገሩት ነገር አሻም አልተመለከተችም።
ዩናይትድ ስቴትስ አሜሪካ በኢትዮጵያ የተስፋፋው እገታ ወንጀለኞችን የሚያበረታታና የሕግ የበላይነትን የሚያዳክም ነው አለች። አሜሪካ ይህንን አቋሟን ያንጸባረቀችው በኢትዮጵያ አምባሳደሯ ኤርቪን ማሲንጋ በኩል ነው። ለገንዘብ ጥቅም ሲባል በሰላማዊ ዜጎችና ተማሪዎች ላይ እየደረሰ ያለው አፈና መቆም አለበት የሚሉት አምባሳደሩ ባለፈው ሳምንት ከ100 በላይ ተማሪዎችና መንገደኞች መታገታቸውን ጠቅሰዋል።
ዩናይትድ ስቴትስ ስለ ተማሪዎቹ እገታ ብትኮንንም የኢትዮጵያ መንግስት ግን አሻም ይህንን ዘገባ እስካጠናቀረችበት ጊዜ ድረስ ስለ ታጋቾቹ ያለው ነገር የለም። አምባሳደሩ ከዚህ ቀደም የሰብአዊ መብት ሁኔታን በተመለከተ በመላው ሀገሪቱ ያሉ ሰላማዊ ዜጎች ከህግ አግባብ ውጪ ግድያ፣ የዘፈቀደ እስራት፣ በግዳጅ መሰወር፣ ከግጭት ጋር የተያያዘ ጾታዊ ጥቃትና ሌሎችም በተለያዩ ተዋንያን ላይ የሚደርሱ ጥቃቶች ሀገራቸውን እንደሚያሳስባት ገልጸው ነበር። በተጨማሪም አምባሳደሩ ከጥቂት ሳምንታት በፊት ለኦሮሞ ነጻነት ሰራዊት ታጣቂዎች በዳሬ ሰላም በድርድር ጠረጴዛ ላይ ለመድረስ ልባዊ ጥረት አድርጋችኋል በማለት ጥረታቸውን እንዲቀጥሉ ማበረታታቸው ይታወሳል። በአማራ ክልል ለሚታገሉት የፋኖ ኃይሎች ደግሞ ውይይት መከልከላችሁ የሚጠቅማችሁ እንዳልሆነ በማወቅ ሰላማዊ የመፍትሄ አማራጮችን እንዲያጤኑ ማሳሰባቸው አይዘነጋም። የደብረ ማርቆስ ከተማ አስተዳደር ፖሊስ መምሪያ በአሽከርካሪዎች እንቅስቃሴ ላይና በቤት አከራዮች ላይ ገደብ ጣለ። መምሪያው ባወጣው መግለጫ ባለሶስት እግር የባጃጅና ፎርስ አሽከርካሪዎች ፋብሪካው ከሰራው ስሪት ውጪ መጋረጃ፣ በርና የተለያዩ አልባሳትን በመጠቀም ወንጀል ለመፈጸምና እይታን ለመጋረድ የሚያስችሉ ማንኛውም ነገሮች መጠቀም እንደማይቻል ገልጿል። ሁሉም አሽከርካሪዎች ሁለቱንም ሰሌዳ ሳያስሩና አንድ ሰሌዳ ብቻ አስሮ ማሽከርከር፣ የታክሲ አገልግሎት መርሃ ግብር ሳይኖራቸው ማሽከርከር ፍጹም የተከለከለ መሆኑንና የማህበሩ መለያ የያዘና በስቲከር የተጻፈ መለያ ቁጥር ጋር ከርቀት የሚታይ በመለጠፍ ሕግ አክብረው በትኩረት መንቀሳቀስ እንዳለባቸው አሻም መምሪያው ባወጣው መግለጫ ለመገንዘብ ችላለች። በተጨማሪም በከተማዋ አስተዳደር ውስጥ ማንኛውም አሽከርካሪ ከምሽት 1 ሰዓት እስከ ንጋት 12 ሰዓት ድረስ መንቀሳቀስ የማይቻል መሆኑን መምሪያው አሳውቋል። በሌላ በኩል ማንኛውም ቤት አከራይ የተከራዮቹን ሙሉ አድራሻን፣ መታወቂያ ፎቶኮፒ በማድረግ በክፍለ ከተማው ለሚገኙ ፖሊስ ጽሕፈት ቤቶች በአካል በመቅረብ ማስገንዘብ እንዳለባቸው ማሳሰቡን አሻም ተመልክታለች። ዜናዎቻችን እንደቀጠሉ ናቸው። ከዓለም አቀፍ የዜና አውታሮች ወዳገኘነው ዘገባ እንሻገራለን። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ግራ ካጋባው የሀገሪቱ ምርጫ በኋላ ጠቅላይ ሚኒስትር ጋብርኤል አታል ለጊዜው በቦታቸው እንዲቆዩ ጠየቁ። ጠቅላይ ሚኒስትሩ ግን ሳይስማሙ መልቀቂያቸውን አስገብተዋል። ናትናኤል በላይነህ።
ፕሬዚዳንት ኢማኑኤል ማክሮን የተመሰቃቀለውን የምርጫ ውጤት መንግስታቸውን አጣብቂኝ ውስጥ ከከተተው በኋላ የፈረንሳይ ጠቅላይ ሚኒስትር ቦታውን እንዲለቁ ለማድረግ እንዳላሰቡ ገልጸዋል። መራጮች ምክር ቤቱን በግራ፣ በመሀልና በቀኝ ከፋፍለው መንግስት ለመመስረት የሚያስፈልገውን አጀንዳ ማበጀት አልቻሉም። የፈረንሳይ የምርጫ ውጤት ለአውሮፓ ህብረት ሁለተኛ ትልቁ የኢኮኖሚ ሽባ የመሆን አደጋን ከፍ ያደርጋል ተብሏል። ፕሬዚዳንት ማክሮን በፈረንሳይ የፖለቲካ ሁኔታ ላይ ግልጽነት እንዲኖር በማሰብ ቀደም ብሎ ምርጫ እንዲደረግ መጥራቱ ትክክለኛው የምርጫ ውጤት እሳቸው ካሰቡት በተቃራኒ ሆኖ ተገኝቷል። ይህ ሁኔታ የተከሰተው የፓሪሱ ኦሎምፒክ ከመጀመሩ ከ3 ሳምንታት በፊት መሆኑ ፈረንሳይ የዓለምን ትኩረት መሳቧ የማይቀር ነው ተብሏል። የፈረንሳይ ጠቅላይ ሚኒስትር ጋብርኤል አታል አስፈላጊ ሆኖ ከተገኘ በስልጣን እንደሚቆዩ ቢናገሩም በትላንትናው ዕለት መልቀቂያቸውን አስገብተዋል። ከማክሮን ጋርም በምንም መልኩ እንደማይስማሙ ገልጸዋል።
Dans cette campagne était pour moi un devoir.
በዘመቻው ውስጥ ያለኝ ተሳትፎ ከመጀመሪያው ጀምሮ የግዳጅ ነበር። ዘመቻው ከመጀመሩ ጀምሮ ሶስት አደጋዎችን ሳስጠነቅቅ ቆይቻለሁ። የመጀመሪያው ፍጹም አብላጫውን በግራ ዘመም ፓርቲ የመምራት አደጋ፣ ሁለተኛው በናሽናል ራሊ ፓርቲ ፍጹም የበላይነት መመራት ሲሆን የመጨረሻው እሴቶቻችንን ያቀፈውን እንቅስቃሴ መጥፋት ናቸው።
Du mouvement qui incarne nos idées et nos valeurs.
አዲስ የተመረጡት የህግ አውጪዎች በትላንትናው ዕለት በብሔራዊ ምክር ቤት ተሰብስበው በአዲሱ መንግስት ዙሪያ ውይይት ጀምረዋል። ማክሮንም በዋሽንግተን በሚካሄደው የመሪዎች ጉባኤ እንደሚጓዙ ይጠበቃል። ማን አዲስ መንግስት መመስረት እንዳለበት፣ የውጭ የውስጥና የፋይናንስ ሚኒስቴር መስሪያ ቤቶችን ማን ሊመራ ይገባል የሚለው ውይይት እጅግ አስቸጋሪና ረጅም ጊዜ የሚወስድ እንደሚሆን ይጠበቃል። ከዚህ በፊት አይተነው የማናውቀው ሁኔታ ውስጥ ነን ሲሉም አዲስ የተመረጡት ህግ አውጪዎች ተናግረዋል። በፓሪስ ጉጉት፣ በሞስኮ ብስጭት፣ በኪየቭ እፎይታ፣ ዋርሳዋ ደስተኛ ለመሆን በቂዋ ነው ሲሉ የፖላንድ ጠቅላይ ሚኒስትር ዶናልድ ቱስክ የቀድሞ የአውሮፓ ምክር ቤት ፕሬዝዳንት በኤክስ የማህበራዊ ትስስር ገጻቸው አስፍረዋል። ውጤቱ እንደሚያሳየው ከሆነም አዲሱ የግራ ዘመም ጥምረት አንደኛ የወጣው በምክር ቤቱ 180 መቀመጫዎችን በማግኘት ነው። ፕሬዝዳንት ኢማኑኤል ማክሮን የስልጣን ዘመናቸው ሊያበቃ 3 ዓመት ይቀራቸዋል። ነገር ግን አዲስ የመጡት ግንባሮች የራሳቸውን ጠቅላይ ሚኒስትር እንዲያቀርቡ እንዲፈቀድላቸው ማክሮንን ሲጎተጉቱ በፈረንሳይ ታሪክ ባልተለመደ መልኩ ዘረኝነትና የሩሲያ ሐሰተኛ መረጃ የፈረንሳይ የምርጫ ዘመቻዎችን አበላሽቶታል የተባለ ሲሆን ከ50 በላይ እጩዎችም አካላዊ ጥቃት እንደደረሰባቸው ተሰምቷል። በአውሮፓ ውስጥ ካሉ ሌሎች ጥምር መንግስታት ጋር የበለጠ ልምድ ካላቸው ሀገራት በተለየ ፈረንሳይ ከተፎካካሪ የፖለቲካ ፓርቲዎች የመጡ የህግ አውጪዎች ያሉበት ማዕቀፍ የላትም። ዝርዝር ዘገባውን ስናዘጋጅ ፍራንስ 24 እና አሶሺየትድ ፕሬስን በእማኝነት ተጠቅመናል።
የዛሬ ማክሰኞ ሐምሌ 2 ቀን 2016 ዓመተ ምህረት የአሻም 7 ዜናዎች ይህንን ይመስሉ ነበር። ስለተከታተላችሁን አመሰገንን። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነበር። ቀሪ የአሻም ቴሌቪዥን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለኢትዮጵያችን።